አይ ሰላም ሰላም ውድ የገዳ አፕ ተከታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት የሚገርም ነው ለጀማሪ YouTuber። ይሄን ነገር ካላወቃችሁ መቼም ያው እንድታውቁ ይረዳችኋል፣ አልተሸወዳችሁም ማለት ነው። ስለዚህ ይሄ ነገር ደግሞ በጣም አስፈላጊ ነገር ነው። እንዴት ልበላችሁ፣ የሆነ ሰው የእናንተን channel subscribe ሳያርግ የሚያይ ሰው በቃ አስፈላጊ ነገር ነው። ስለ እናንተ ቻናል ነው፣ በቃ የእናንተን ቻናል መግለጽን ነው የሚመለከተው። እና ያው እንደተለመደው ሁሌም እንደማደርገው Chrome ን እንከፍታለን። ከዛ በኋላ የ Chrome option ኣችንን menu ን ነክተን view as desktop option እንለዋለን። ያችን right እንዳትረሷት፣ የመጀመሪያ ቪዲዮ ላይ ስላሳየው ነው እዚህ ጋር ያላሳየሁት። እና አሁን እንደምታዩት ይሄ ሁላችሁ አሁን home ሆኖ በ desktop option view ነው ስልክ ላይ ማለት ነው። ስለዚህ አሁን desktop option ላይ ሆኖ ያው ምንጊዜም እንደምታደርጉት ይቺ የፎቶ የ account ኣችሁን ፎቶ እሷ ጋር ማለት ነው። እንደምታዩት አሁን ስትነኩ የ Creator Studio ወይም ደግሞ የ YouTube Studio option ይወጣላችኋል ማለት ነው። ከዛ በኋላ የምናደርገው ነገር ቢኖር ያንን የ Creator Studio option ን click ማድረግ ነው። ያው አንዳንዴ ደግሞ የኔትወርክ ነገር ታውቃላችሁ፣ ትንሽ መታገስ ነው። ያው አስቸጋሪ ነው ማለት ነው። ስለምናውቀው ያው ሁኔታውን ለዛ ነው መናገር የፈለግኩት። እንግዲህ አሁን load እያደረገ ነው ስቱዲዮውም ማለት ነው፣ YouTube Studio ነው። በነገራችን ላይ YouTube Studio በጣም አሪፍ ነገር አለው፣ አሪፍ option አለው፣ ተጠቀሙበት። ብዙ ብዙ አራሪፍ ነገሮች አሉት እዛ ውስጥ። ቢያንስ አሁን ለምሳሌ ቻናላችሁን analyze ታረጉና ብዙ ሰው ምንድን ነው የሚፈልገው YouTube ላይ የሚለውን ነገር ከዛ ላይ data ታገኛላችሁ። በዛ ተመርኩዛችሁ ቪዲዮ create ማድረግ ትችላላችሁ። የሚገርም ቪዲዮዎችም ማለት ነው። ከነዛ ከተከፈቱት ቪዲዮዎች ወይ ደግሞ upload ከተደረጉ ቪዲዮዎች አሳምራችሁ የበለጠ ፏ አርግታችሁ ማለት ነው analyze ስታረጉ ብዙ ነገር top search ወይ ደግሞ search engine ኑ በጣም search ያደረጋቸውን title ኦች ያወጣላችኋል እዛ ጋር እና ያንን ነው የምታገኙት። ከዛ ያንን ተመርኩዛችሁ ነው create የምታደርጉት። አሁን እንግዲህ እንደምታዩት load አርግቶ ጨርሶልኛል YouTube Studio። አሁን የማደርገው ነገር ቢኖር እዚህ ላይ ሆኜ setting ን ነው የምገባው። Setting ደግሞ ባለፈው እንደነገርኳችሁ ታችኛው ክፍል ላይ ነው የሚገኘው እና እሱን setting የሚለውን option click እናደርጋለን። ያንን click ባረግን ቁጥር ማለት ነው ይከፍትልናል ሌላ option ማለት ነው። እንደምታዩት ይሄ ስለ ብዙ ቻናል፣ ስለ በቃ ከቻናላችን ጋር የተመረኮዘ ነገር፣ የተያያዘ ነገር ማለት ነው። እንዴት ደግሞ country ያችሁን እንዴት መቀየር ትችላላችሁ የሚለው option ም እዚህ ውስጥ ነው ያለላችሁ። ለዚህ ነው ብዙ feature አለው ያልኩት። ኢትዮጵያ ውስጥ ሆናችሁ monetization apply ለማድረግ ብትሞክሩም apply ማድረግ አትችሉም። ምክንያቱም የሀገራችን ፈቃዱም የላትም። እንግዲህ ወደ ምታውቁት ሰው ያለውን country ትሞላላችሁ። ከዛ active ማድረግ ትችላላችሁ ማለት ነው። አሁን ቻናል የሚለውን ከነካም በኋላ branding ነው ዛሬ ላወራላችሁ የፈለግኩት ስለ branding ነው። Branding ማለት ያንተን ቻናል የሚያስተዋውቅ ነገር፣ በቃ ያንተን የሚመስል ነገር create ማድረግ ነው። በእያንዳንዱ automatically ከተጀመረ ጀምሮ ቪዲዮ እስከ መጨረሻው ነገር ይሄ branding ነገር ቪዲዮዎቹ ላይ display ይሆናል። ቪዲዮዎቹ ላይ display በሆነ ቁጥር ሰው ያንን ቢነካ subscribe የማድረግ probability ም ከፍተኛ ነው ማለት ነው። ቻናላችንን ማስተዋወቅን ነው የሚመለከተው። አሁን እንደምታዩት እቺ ቀይዋ ሰረዝ ሰረዝ ምልክት ያለበት ቦታ የእናንተ branding የሚቀመጥበት ቦታ ነው። በእያንዳንዱ ቪዲዮ አንድ ብቻ automatically እዚህ ጋር አሁን choose እንትን image የምትሏ ቦታ image ኣችንን እንትን እንሰራለን። ፋይሉን image ኣችንን ለመስራት ወይ በ PNG format ወይ ደግሞ በ GIF format በ150 pixel create እናደርጋለን። እሱን እንዴት እናደርጋለን ለሚለው ከከበዳችሁ ቪዲዮ አዘጋጅላችኋለሁ በሚቀጥለው፣ ያንን ቪዲዮ አይታችሁ እንትን መሙላት ትችላላችሁ ማለት ነው። ከዛ ቪዲዮ ላይ እንዴት edit እንደምታደርጉ አብዛኛው ጊዜ ሰዎች ጎግል ላይ ሄደው ነው 150 150 pixel የሆነ YouTube subscribe ያለው ፎቶ ብለው search ያደርጋሉ። ያው ብዙ ጊዜ analyze search engine ኑን analyze ስለማድረግ ማለት ነው። እንደዛ እንዳይሆን እንዳልኳችሁ Create የምታደርጉበትን አሳያችኋለሁ ማለት ነው። አሁን ያንን option ከመረጣችሁ በኋላ፣ image ኡን click ካደረጋችሁ በኋላ ፎቶ upload ሆኗል እንደምታዩት። አሁን branding ቦታ ስሜ ሆኗል እንደምታዩት፣ ገዳ App ይላል። ይህ ማለት always display ይሆናል። ከመቼ ጀምሮ? በ entire ቪዲዮ ውስጥ እንደ entire time ላይ ሙሉ ለሙሉ apply ይሆናል። ከዛ save እንለዋለን ማለት ነው። ይህንን የሰራነውን እንትን save እንለዋለን። Save ካልን በኋላ መስራት አለመስራቱን check ለማድረግ ምንድን ነው የምናደርገው? እንወጣና YouTube application ኣችን ላይ እንገባለን። ልክ YouTube application ኣችን ላይ እንደገባን በቃ አለ አይደለ፣ የራሳችንን ቪዲዮ search አርግተን እናየዋለን። Search ካረግን በኋላ ልክ ከፍታችሁ ወይ ደግሞ ስታዞሩት ምናምን በቃ ጥግ ላይ ያላችሁ ጥግ ላይ display ይሆናል። እንግዲህ subscribe ማድረግ እንዳትረሱ። ይሄ ቻናል በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። በጣም አሁን ይሄ ጅምር ነው እንጂ አለቀ ማለት አይደለም። ገና በጣም ብዙ የሚገራርም ስለ ስልክ hack እንዴት እንደምታደርጉ፣ ዋይፋይ እንዴት hack እንደምታደርጉ በእርግጠኝነት ነው የምላችሁ። ይሄ ዝም ብሎ ትርኪ ምርኪ ቪዲዮ አይደለም። ይሄ ለመጀመር ነው። አንድ ነገር ስትጀምር ከታች እያሳወቅክ መምጣት አለብህ። ያንን ነው ተግባራዊ ለማድረግ ነው። እና ይሄ አሁን already ትላንት upload ያደረኩት ቪዲዮ ነው። እንዴት የሁሉንም የ RDA ወይ ደግሞ የ RDA CPU እንትን ስልክ keypad ሞባይሎችን እንዴት IMEI እንደምትቀይሩ ነው። ይሄ ያንን ይመለከታል። እና አሁን load ሲያደርግልኝ አዙር screen rotate አድርጌ አሳያችኋለሁ branding ኡ የቱ ጋር display እንደሆነ ማለት ነው። Hope እኔ የምለቃቸው ቪዲዮዎች እንደሚረዷችሁ ተስፋ አረጋለሁ። ይኸው አሁን እንደምታዩት ማለት ነው ቪዲዮውን rotate አደርገዋለሁ። ልክ rotate አድርጌዋለሁ፣ እንዳያችሁት ገዳ App ይላል branding ኡ ቦታ ማለት ነው። እንግዲህ mark ለማድረግ አይመቸኝም፣ branding ኡን size ኡን ትንሽ አነስ ስላረኩት ማለት ነው። ለዛ ነው።